በማያምኑትም ሰዎች ፊት ልንመሰክርበት ይገባል። ሌላው ብዙም ጠለቅ ብለን ሳንገባ በጥቂቱ ብቻ ለማገልገል መፈለግ። እሁድ ብቻ ባስቀድስ ይበቃኛል፣ የሆነ ቀን ሂጄ ብሳለም ይበቃኛል፣ አይ ጾሙ ይቅርብኝ አይነት ብለን የምናስብ ከሆነ ጠለቅ ብለን ካልገባን የቤተክርስቲያናችን ፍቅር አይኖረንም። እናም ደግሞ የዘላለም ሕይወትንም አናገኝም። የሆነ ነገር ብቻ መርጠን ስናደርግ ዘላለማዊ አናገኝም። ለቤተክርስቲያናችንም መቆም አንችልም። ሌሎቹ እናያቸዋለን። ጾም ሲባል ይጾማሉ፣ ወደ ቤተ አምልኮ መሄድ ሲባል ይሄዳሉ፣ ጠለቅ ብለው ይገባሉ። እኛሳ ዳር ዳር ላይ ነው ያለነው። መሀል ላይ ስንገባ ለቤተክርስቲያናችን መቆም እንችላለን፣ ምንም አይነት ነገር ሲመጣ። ስለዚህ ሁላችንም ጠለቅ ብለን መግባት ይኖርብናል። አማኝ ተብለን በተግባራችን እንደማያምን ሰው መኖር። እኛ እናምናለን አይደል? ሁላችንም እናምናለን። ከዛሳ የሆነ ፈተና ሲመጣ ምንጮኸው ወዴት ነው? ወደ መንግስት። ማያምነው ሰው ፈተና ሲመጣበት ወዴት ይጮሃል? ወደ መንግስት። ስለዚህ ማመናችን በምንድን ነው የሚለየው? ፈተና ሲያደርሱብን፣ ችግር ሲያመጡብን መጮህ ያለብን ወደ እግዚአብሔር ነው አይደል? የመጀመሪያ ጩኸታችን መሆን ያለበት ወደ እግዚአብሔር፣ በትክክለኛው መንገድ የነነዌ ህዝቦች በጮሁበት መንገድ ወደ እግዚአብሔር መጮህ አለብን። የአስጨናቂዎቻችን ውጊያቸው ከማን ጋር ይሆናል ማለት ነው? ከእግዚአብሔር ጋር ይሆናል ማለት ነው። እኛ ወደ እግዚአብሔር ከጮህ፣ ወደ መንግስት ከጮህን ግን ኃይል አይኖረውም ጩኸታችን። እና በንስሐ እንደ ነነዌ ሰዎች የቤተክርስቲያን ችግር ይፈታል ብለን ላናስብ እንችላለን። ቀላል መፍትሄ ነው የሚመስለን። ማናምንበት ከሆነ የማናምንባት ቤተክርስቲያን ጉዳይ ሊያሳስበን ሊያስጨንቀን አይገባም። እውነት የምናምንባት ከሆነ ግን የሚያምን ሰው መፍትሄ ነው ለቤተክርስቲያናችን የሚያስፈልጋት። ይህንን ልንረዳ ያስፈልጋል። መናፍቃንን ወደ ሃይማኖታቸው የመመለስ ምንም አገልግሎት ያለመኖር። አሁን እኛ ስለ መናፍቃን የሆነ ነገር እንናገራለን። በግላችን ሃይማኖት እንደመጠበቅ ተሰምቶን ስንናገር ግን መስደብ እነሱ ከንግግራችን ተነስተው እነሱን የሚመልስ አይነት ንግግር አይደለም። እነሱን የሚሳደብ አይነት ንግግር በግላችን እንናገራለን። የሆነ ሰው የኑፋቄ ትምህርት ተምሮ ከቤተክርስቲያናችን ሲወጣ ድሮም እያልን ብዙ እንሳደባለን። ለመመለስ እንኳን ቢፈልጉ መመለስ አይችሉም። በቃ ይሄ ስድቡ በዝቶባቸዋል፣ ያፍራሉ ለመመለስ። ስለዚህ ይሄ በግላችን ሃይማኖታችን ለመጠበቅ ብለን እንዲህ መሳደብ፣ ወደ ቤተክርስቲያን የማያቀርብ አይነት ንግግር መናገር የለብንም ማለት ነው። የጲላጦስ አገልግሎት ይሄ ከደሙ ንጹህ ነኝ ለማለት ማገልገል፣ የሆነ ነገር እንደማይስተካከል እናውቃለን፣ ግን እንደዚህ ቢደረግ እንላለን። ከዛ እኮ እንደማይደረግ እናውቃለን። መጨረሻ ላይ ግን ብዬ ነበር እኮ ለማለት ማገልገል፣ ይህ ቤተክርስቲያናችን ይፈትናታል። አገልግሎቱን በተሳሳተ መለኪያ መለካት፣ በጊዜ ድሮ ነበር እንጂ አገልግሎት፣ አሁን ምን አገልግሎት አለ? አሁንም አገልግሎት እንዲኖር ማድረግ እንችላለን። ካህናት ብቻ ናቸው፣ ዲያቆናት ብቻ ናቸው እንጂ ማገልገል ያለባቸው። እኛማ ማለት ሁሉም ሰው ማገልገል አለበት፣ ሁሉም ሰው መቅረብ አለበት። በተሳሳተ መለኪያ ልንለካ አይገባም። ሌላው የቤተክርስቲያን ገጽታ ነው። አሁን ይሄ የቤተክርስቲያን ገጽታ በጣም ትልቅ ነገር ነው አይደል? ለምሳሌ የአንድ ካፌ አስተናጋጅ ስለ ካፌው ብንጠይቀው ምንም መጥፎ ነገር አይነግረንም። በቃ ጥሩ ነገር ነው። የተበላሸ ነገርም ቢኖር ውስጥ ጥሩም ነገር ቢኖር ጥሩ ነገር ብቻ ነው የሚነግረን። የአንድ ካፌ አስተናጋጅ ለድርጅቱ ለካፌው ይህን ያክል ከተጨነቀ እኛ ለቤተክርስቲያናችን እንዴት አንጨነቅ? አይደል? እኛ የዘላለም ሕይወት የምናገኝባት ቤተክርስቲያን ነች። እሱ ግን ከሆነ ወር በኋላ የሚባረርበት ድርጅት ነው። እሱ ለዛ ድርጅት ተጨንቋል። እኛ እንዴት ለቤተክርስቲያናችን አንጨነቅም? መጨነቅ አለብን የሚለውን እናምናለን አይደል? እንዴት ይህንን ማድረግ እንደምንችል፣ እንዴት ገጽታዋን መጠበቅ እንደምንችል እንመልከት። የቤተክርስቲያን የውስጥ ገመናን አውጥቶ በአደባባይ መናገር እንደ መቆርቆር ይሰማናል ወይ እንደዚህ ከሆነ እያልን የውስጥ ገመናዋን በአደባባይ እንናገራለን። ይህ ሰውን አያመጣም። ይህ ገጽታዋ ከተበላሸ ማን ይገባል እዛ ካፌ? አይ ሻያቸው እኮ ደስ አይልም፣ እንትኑ ደስ አይልም ቢል ድጋሚ ይመጣለን እንዴ? ያኔም ሳንጠቀም ትተን እንወጣለን አይደል? ስለዚህ እኛም ስለ ቤተክርስቲያናችን መጥፎ ነገር ስንናገር እነሱ የሚያዩት መጀመሪያ ውጩን ነው፣ ከዛ ነው ውስጡ የሚያዩት። ውጩ ካላማረ ውስጥ ማንም ገብቶ ሊያይ አይችልም፣ ምንም ያክል ጥሩ ነገር ቢኖር። ስለዚህ መጠንቀቅ ይኖርብናል። የውስጧን ገመና አውጥተን ውጭ መናገር የለብንም ማለት ነው። በመንቀፍና በትችት አገልግሎት ውስጥ መጠመድ፣ መተቸት፣ እንትና እንደዚህ እንትና እንደዚህ ያደረገ፣ የሆነ ሰው ሲናገር no እሱ ተሳስቷል እኮ እያልን ይህንን እንደ አገልግሎት መቁጠር፣ ይሄ አገልግሎት አይደለም። ይህ መንቀፍ ብቻ ነው። ይህ ወደ ዘላለም ሕይወት የሚወስደን አይነት አገልግሎት አይደለም። አለመግባባታችንን አለመናበባችንን በአደባባይ ማውጣት ነው። የቤተክርስቲያናችን ገጽታ ማጋለጥ ነው። የማይግባቡ የማይናበቡ ልጆች ያሏት ቤተክርስቲያን ነው የምናስብላት፣ ልናስብበት ይገባል። የአባቶቻችንን ክህነትና የሲኖዶሱን ክብር አለመረዳት እና ማቃለል። አሁን የቤተክርስቲያናችን መዋቅር የአስተዳደራዊ መዋቅሩ እንደ መንግስት አይደለም። መንግስት ላይ ጠቅላይ ሚኒስትሩን እንደፈለግን እናገራለን አይደል? ከላይ ያሉትን እናገራለን። ቤተክርስቲያን ላይ ግን አንችልም። ወደ ላይ ምንም አይነት ትዕዛዝ ማስተላለፍ አንችልም። ምንም አይነት ነገር ማለት አንችልም። የሲኖዶስ ውሳኔ የመንፈስ ቅዱስ ውሳኔ ነው ብለን ነው ምናምነው ምንቀበለው። ስለዚህ ምንም አይነት መንቀፍ አንችልም ወደ ላይ ማለት ነው። አሁን መንግስት ቅዱስ ሲኖዶስን አላከበረም ወይ ደግሞ ጳጳሳቱን አላከበረም እንላለን። መጀመሪያ ማን የሰደበው? እኛ እኮ ነን። ጳጳሱ የሆነ ነገር እንደዚህ እኮ እንደዚህ ብሎ ነው እኮ እሱ እንትን ያለው፣ እንደዚህ እኮ ማለት ነበረበት እያልን በሚዲያ እንጽፋለን፣ እንናገራለን፣ ጎን ለጎን እናወራለን። ስለዚህ እነሱ መንግስታትም እናም ደግሞ የሌሎች ቤተ እምነት ተጠሪዎች or ተወካዮች ይሰማሉ፣ የእኛንም ንግግር ይሰማሉ። ስለዚህ እንዴት ያከብሯቸዋል? እኛ ያላከበርናቸውን መሪዎቻችን እንዴት ሊያከብሯቸው ይችላሉ? ኃጢአትም ነው። ወደ ላይ ማዘዝ አንችልም። እንደዚህ ቢያደርጉ ማለት እንደዚህ ማድረግ ነበረባቸው ማለት ጳጳሱ እንደዚህ ያድርግ ብለን ማዘዝ ነው ማለት ነው። ወደ ላይ ማዘዝ አንችልም። የከፋንም ነገር ቢኖር በጸሎት ብቻ ለእግዚአብሔር ማስታወቅ ነው የምንችለው። ይህንን ነገር በጣም እናስብበት። ገጽታችንን ያበላሻል። እርስ በርሳችን ስንሰዳደብ፣ በተለይ ወደ ላይ የተለያዩ ጉዳዮች ላይ ራስን ወክሎ አለመናገር። አሁን እኛ ሁላችንም እዚህ ያለነው ክርስቲያኖች ነን፣ ግን ስንናገር የግል አመለካከታችንን እየተናገርን ሊሆን ይችላል። ሰው እንደ ቤተክርስቲያን ሀሳብ አድርጎ የእኛን ንግግር እየተቀበለ ከሆነ መጠንቀቅ አለብን። እንደዛ ማድረግ አንችልም። የግል አመለካከታችንን እንደ ግል እየሰማን ከሆነ ብቻ ነው መናገር የምንችለው። እንደ ቤተክርስቲያን እየሰማን የግል አመለካከታችንን መናገር አንችልም። በዚህ መልኩ ገጽታዋን እናበላሻለን። ከቤተክርስቲያን በላይ አገልጋዩ ወይም ማህበሩ ለመባል ማገልገል፣ የእኛ ግባችን የዘላለም ሕይወት ነው አይደል? በቃ ያንን ግብ ከመታ የምናስተምራቸው ሰዎች፣ የምናገለግላቸው ሰዎች የዘላለም ሕይወት ወደሚያገኙበት መንገድ ከሆኑ ያ ነው የኛ ግብ። እኛ ባንታወቅ፣ ማህበራችን ባይታወቅ ግድ ሊሰጠን አይገባም። እኛ ባላስቀመጥነው አጀንዳ ላይ መወያየት፣ እነሱ የሆነ ጉዳይ ያነሱልናል፣ ወይ መንግስት ወይ ከተማ አስተዳደሩ የሆነ አጀንዳ ይነሳል። ያ አጀንዳ ላይ እኛ እንወያያለን። ስለዚህ ያንን ማድረግ የለብንም። ዝም ብለን የሆነ የሆነ ጉዳይ ላይ እስኪ ዝም እንበል፣ ማውራት ያለብን ላይ ብቻ እናውራ፣ መፍትሄ የምናመጣበት ነገር ላይ ብቻ እናውራ። የጠላትን ገጽታ መገንባትና የማይታወቁ ጠላቶችን ማስተዋወቅ፣ እገሌ እንደዚህ ሊያደርገን ነው፣ እገሌ እንደዚህ ሊያደርገን ነው፣ እገሌና እገሌ እንደዚህ አብረው ሊሰሩ ነው እያልን እነሱን አግዝፈን ማውራት። እዛ ጋር አይተናል አይደል? አይዟችሁ እኔ ዓለምን አሸንፌዋለሁ ብሎናል አምላካችን። በጣም የገዘፈ በጣም ኃያል የሆነ አምላክ አለን። የእሱን ግዝፈት የእሱን ኃያልነት ትተን የጠላቶቻችንን ኃያልነት የጠላቶቻችንን ግዝፈት እናወራለን። እንደዛ መሆን የለበትም። የእነሱን ግዝፈት ልናወራ አይገባም። ምንም በቃ የኛ የሚችል አምላክ አለ፣ ሁሉንም የሚያስችል አምላክ አለ። ስለሱ ነው ማውራት ያለብን። የመፍትሄው አካል መሆን ባንችል የችግሩ አካል አንሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚጠይቀን ማን የቤተክርስቲያን ፈተና ሆነ፣ ማን ቤተክርስቲያንን ፈተናት ብሎ አይደለም። እሱ የሚጠይቀን ጥያቄ አንድ ነው። አንተ ምን አደረግክ? አንቺ ምን አደረግሽ? እንግዲህ ለዚህ መልስ እንድናዘጋጅ አምላካችን ይርዳን። ወስብሐት ለእግዚአብሔር።
ውድ ተመልካቾቻችን፣ በሀገርም ውስጥ በሀገር ውጭ ያላችሁ፣ እንግዲህ የምትመለከቱት ከአቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተ ክርስቲያን የግቢ ጉባኤያት አውደ ርዕይ ነው። እግዚአብሔር አምላካችን በዚህ አውደ ርዕይ እንድትማሩበት መልእክቱን ያስተላልፋል።